እንኳን ወደ ቻናላችን በደህና መጡ። በዛሬው ዝግጅታችን በዝቅተኛ ካፒታል መጀመር የሚችሉትን የንግድ ሀሳቦች ልናነሳ ወደድን። ልዩ በሆነና በባህል የበለጸገ የቡና በጀበና ንግድ፣ ማለትም ጀበና በተባለ የሸክላ መሰር ውስጥ የተሰራውን የኢትዮጵያን ባህላዊ ቡና ከሽኖ ደንበኛን ስለመሳብ፣ ይህ ከሀሳብም በላይ ነው። ልምድ፣ ወግና ትርፋማ አነስተኛ ንግድ የሚጀምሩበት፣ በጥልቅ ደረጃ ከሰዎች ጋር የሚያገናኝ ቀላል ነገር ግን ትርፋማ የንግድ ስራ ሀሳብ እየፈለጉ ከሆነ ይህ ለእናንተ ነው። በዚህ ባህላዊ ጊዜ የማይሽረው እድል እንዴት መጀመር፣ ማደግና ጎልቶ መውጣት እንደምንችል እንመለከታለን። ከወደዳችሁት like፣ share እና subscribe በማድረግ አብራችሁን ቆዩ። ቡና በጀበና መጠጥ ብቻ አይደለም፣ የኢትዮጵያዊነት፣ የማህበራዊ ትስስርና የእንግዳ ተቀባይነት ምልክት ነው። በሁሉም የኢትዮጵያ ማዕዘናት ማለት ይቻላል የቡና ስነ ስርዓቶች ሰዎችን ለውይይት፣ ለሞቅታና ለመዝናናት ይስባሉ። ብዙ ሰዎች ፍጥነት ካለው ዘመናዊ የቡና መሸጫ ይልቅ የሚመርጡት ማራኪና ዝቅተኛ የሆኑ የቡና በጀበና ስፍራዎችን ነው። ይህ ማለት የቡና በጀበና ንግድ መጀመር አሁን ያለውን ባህላዊ ልማድ በመንካት መደበኛ ደንበኞችን ለመሳብ ቀላል ያደርገዋል። በዚህ ንግድ ለመቅረብ በርካታ መንገዶች አሉ። በአጎራባች ጎዳና ጥግ ላይ ማዘጋጀት፣ በገበያ ቦታ አጠገብ ካለ ትንሽ ኪዮስክ መስራት፣ በትንሽ የተከራዩ ሱቅ ውስጥ መስራት ወይም ጎረቤቶችን የሚያገለግል ቤት ላይ የተመሰረተ ዝግጅትን መፍጠር ይችላሉ። እንዲሁም ሞባይልን በመጠቀም ከቦታ ቦታ በመንቀሳቀስም መስራት ይቻላል። በተጨማሪ ያልተለመዱ ዘዴዎችን፣ ለምሳሌነትም የመኪና ላይ ወይም ተንቀሳቃሽ ቡና በጀበና አዲስ ፈጠራን በማከል ተደራሽ መሆን ሌላኛው አማራጭ ነው። እንዲሁም የተለያዩ event ወይም ድግሶች ላይ ተደራሽነትን በማስፋት፣ የስራ ለሴቶች፣ ወጣቶች ወይም ሌሎች ኃላፊነቶችን በማመጣጠን ተጨማሪ ገቢ ለሚፈልግ ማንኛውም ሰው ጥሩ ያደርገዋል። ይህንን ንግድ ለመጀመር በኢንቨስትመንት ደረጃ በጣም ተመጣጣኝ ከሆኑት ውስጥ አንዱ ነው። መሰረታዊ ነገሮችን በማሟላት እንደየአካባቢው እንደየመረጡት ቁሳቁስ ከ10 ሺህ እስከ 25 ሺህ የኢትዮጵያ ብር ሊያስወጣችሁ ይችላል። ከሚያስፈልጋችሁ ቁሳቁሶች እናም ሊያስወጣችሁ የሚችለው ወጪ አነስተኛ የከሰል ምድጃ ወይም የኤሌክትሪክ ማሞቂያ ከ1000 እስከ 2000 ብር፣ ለስራው የሚያስፈልጋችሁ ቁሳቁሶች በአጠቃላይ ከ5000 እስከ 10,000 ብር፣ እንዲሁም ልትጀምሩበት የምትችሉት ቡናና ሌሎችን ጨምሮ 3000 ብር፣ በድምሩ ከ10,000 ብር ጀምሮ እስከምትችሉበት ድረስ መጀመር ያስችላችኋል። ትክክለኛውን ቦታ መምረጥ ደንበኛን ለመሳብ እጅግ ጠቃሚ ነው። ከፍተኛ የእግር ትራፊክ ያለባቸው እንደየአካባቢ የታክሲ ማዕከሎች፣ የአውቶቡስ ጣቢያዎች፣ የመኖሪያ ሰፈር ጥግ፣ በገበያዎች ዙሪያና አነስተኛ የንግድ ማዕከላት ያሉ ቦታዎችን መፈለግ ይጠይቃል። ምንም ጊዜም ግባችሁ የዕለት ተዕለት የሰዎች ምርጫ አካል መሆን ነው። ስለዚህ ተወዳጅነትን ከማትረፍ በዘለለ ተደራሽነታችሁን አመቺ ስፍራ ማድረግ ለትርፍ መግቢያ መክፈቻ ቁልፍ ነው። አሁን የተለየ ሆኖ ስለመቅረብ እናንሳ። በሀገራችን በርካታ ቡና ሻጮች ቀድሞውኑ አሉ። እውነት ነው። ግን ጎልቶ የሚታየው አቀራረብ፣ ንጽህና፣ የደንበኞች አገልግሎትና ወጥነት ነው። ቦታውን ንጹህና ማራኪ ከማድረግ ይጀምራል። ንጹህ ኩባያዎችንና ትኩስ ቡናዎችን ሁልጊዜ በማቅረብ ደንበኛን ስለማርካት ነው። ቀላል ቢሆንም ለመቀመጫ የሚሆን ምቹ ቦታ ማቅረብ። በዚህ ላይ ደግሞ ፈገግታንና አመሰግናለሁ ማለት ማዘውተርም ከጣዕሙ ባሻገር ለተመራጭነት አስፈላጊ ነው። እንደ ፋንዲሻ ወይም የተጠበሱ ቀለል ያሉ ትንሽ ተጨማሪ ምግቦችን ማቅረብም ገበያችሁን ያበረክታል። አብዛኞቹ ቡና ሻጮች ራሳቸውን እንደ ብራንዶች አድርገው አያስቡም። እናንተ ግን ይህን ማድረግ ትችላላችሁ። ለስራ ቦታችሁ ልዩ ስም ስጡት። በትንሽ ሰሌዳ ላይ በእጅ የተጻፈም ቢሆን ትኩረትን የሚስቡ ቀለሞችና ምልክቶችን መጠቀም አይረሳ። ቦታውን የእንኳን ደህና መጣችሁ ስሜት እንዲሰማቸው ያድርጉ። በአረንጓዴ ሳር፣ አበባ፣ ዕጣን ወይም የባህል ዕቃዎች በማጀብ ይህ ቦታ እኮ የሚያስብል ውበቶችን ጨምሩበት። እንዲሁም ልዩ ልብስ ወይም ዩኒፎርም በመልበስ የስራውን branding በመፍጠር ለየት ያለ ተደራሽነት ማስፋት ይችላሉ። እነዚህ ነገሮች ትንሽ ሊመስሉ ይችላሉ፣ ነገር ግን የንግዳችሁን ማንነትና ትውስታን የሚሰጡ ናቸው። ይህም ከጊዜ ወደ ጊዜ እድገትን የሚያመጣ። ንግዳችሁ ለገበያ ለማቅረብ ትልቅ በጀት አያስፈልግም። ቡናን እንዲሞክሩ በአቅራቢያ ላሉ ሰራተኞች ወይም ባለሱቆች ነፃ ናሙናዎች፣ በተከታይነት ደስተኛ ደንበኞቹ ለጓደኞቻቸው እንዲነግሩ መጠየቅ፣ እንዲሁም ለማስተዋወቅ የሀገር ውስጥ የፌስቡክ ወይም የቴሌግራም ቻናሎችን መጠቀም ይቻላል። ከፍተኛ ሕዝብ በተለይም ሰራተኞች ባሉበት አካባቢ ከሆናችሁ የእናንተ መዓዛና አቀራረብ ብቻ ሰዎችን ይስባል። በጊዜ ሂደት ወጥ የሆነ አገልግሎት የእናንተ ምርጥ ግብይት መሆን ይችላል። የቡና በጀበና ንግድ የተገደበ አይደለም። የዕለት ገበያችሁን ለመጨመር ከቡና ጋር ትንሽ መክሰስ ማቅረብ ትችላላችሁ። ታዋቂና ተመጣጣኝ አማራጮችን በማካተት ገበያችሁን ማስፋት ይቻላል።
ርካሽ ምግቦችን በፍጥነት የሚዘጋጁ እናም ከቡና ጋር ጥሩ ተወዳጅነትን የሚሰጡ እንዲሁም ብዙ ተጨማሪ መዋዕለ ንዋይ ሳያስፈልጋቸው ተጨማሪ ገቢ እንዲያስገኝላችሁ ይረዳችኋል። መደበኛ የቡና ደንበኞች ብዙ ጊዜ ጓደኛ ይሆናሉ። የእናንተ መደበኛ ሰዎች በስም ሰላምታ በማቅረብ፣ ቀናቸው እንዴት እንደሆነ በመጠየቅና ምርጫዎቻቸውን በማስታወስ ቤተሰባዊ ትስስርን መፍጠር። ምናልባት አንዳንዱ ጠንካራ ቡና ይወዳል፣ ሌላው ደግሞ ለስለስ ያለ። እነዚህ የግል ምርጫዎችን ማክበር አስፈላጊ ረጅም መንገድ በንግድ ውስጥ ለመሄድ ወሳኝ ናቸው። ደንበኛችሁን በተሻለ ሁኔታ ባስተናገዳችሁ መጠን ተመልሰው የመምጣት እድላቸው እየጨመረ ይሄዳል። አንዳንድ ጊዜ በአቅራቢያ ያሉ ርካሽ አማራጮች ቢኖሩም እንኳን ከብዛት ይልቅ ጥራትና የደንበኛን ፍላጎት ማክበር የንግዱ ዓለም ሀዲድ ነው። ሌላው የጊዜ አያያዝ እጅግ አስፈላጊ ነው። አብዛኞቹ የቡና ደንበኞች በሶስት ቁልፍ ሰዓት ይመጣሉ፦ በማለዳ፣ ምሳ ሰዓትና ከሰዓት በኋላ። ስለዚህ ስራችሁን በእነዚህ ወቅቶች ላይ አተኩሩ። በእነዚህ በጥድፊያ ሰዓቶች መካከል ቀድሞ ተዘጋጅቶ መጠበቅ ደግሞ ደንበኞችን እንዳይዘገዩ ለማድረግ አመቺ ነው። ስለ ዕለታዊ ትርፍ እንነጋገር። በቀን 40 ኩባያ ቡና ለእያንዳንዳቸው በ20 ብር ሸጣችሁ እንበል። ይህ በቀን 800 ብር ነው። ከመክሰስ ጋራ ደግሞ 300 ብር ጨምሩበትና በቀን 1100 ብር ያስገኝላችኋል። ያንን በ25 የስራ ቀናት ቢባዛ በወር 27,000 ብር ጀምሮ ገቢን ማግኘት ይቻላል። የቤት ኪራይ፣ የቡና ፍሬ፣ የከሰል ድንጋይና ሌሎች ወጪዎችን በመቀነስ አሁንም ከ15,000 እስከ 20,000 ብር የተጣራ ትርፍ ወደ እጃችሁ ማስገባት ትችላላችሁ። በጊዜና በወጥነት ደግሞ ይህንን በማስፋት መቀጠል ይቻላል። አንዴ ከጀመራችሁ በጀመራችሁበት ቦታ ሌላ በመቀጠል ስራችሁን ማስፋት አስፈላጊ ነው። ሁለተኛ፣ የስራ ቦታ ማዋቀርና አጋዥን መጠቀም። ለስብሰባ፣ ባህላዊ የቡና አገልግሎት ለማቅረብ ከቢሮዎች፣ ባንኮች ወይም የዝግጅት አዘጋጆች ጋር መተባበር ይችላሉ። እድሎቹ በእናንተ ፍላጎትና የዕለት ተዕለት ጥረት ያድጋሉ። ልክ እንደ ሁሉም ንግዶች ይህ ንግድም የራሱ ፈተናዎች አሉት። የአየር ሁኔታ ከቤት ውጭ ላሉ ሊጎዳ ይችላል። አንዳንድ ቀናት ደግሞ በጠበቅነው ያህል ደንበኛ ይገኝ ይሆናል። አቅርቦቶች አጭር ሊሆኑ ይችላሉ። ይህ ግን የቢዝነሱ ዓለም አንዱ መገለጫ እንደመሆኑ እነዚህ ለማቆም ምክንያቶች አይደሉም፣ ለማሻሻል ይበልጥ ለመስራት አነሳሽ ማድረግ መቻል እንጂ። አስተሳሰብን ጠንካራ በማድረግ በስራው ዘላቂነትን ማረጋገጥ አስፈላጊ ነው። ስለዚህ አሁን የቡና በጀበና ንግድ ዋጋ አለው ወይ ብላችሁ ያሰባችሁ ከሆነ መልሱ አዎ ነው። ዋጋው ተመጣጣኝ፣ አመቺነት ያለው፣ ተለዋዋጭና ትርፋማ ነው። በ10,000 ብር ለመጀመር የሚሆን ትልቅ ህልም እያለማችሁ ዋናው ነገር ካላችሁበት መጀመርና ወጥነት ባለው መልኩ ማደግ ነው። ስለተመለከታችሁ እናመሰግናለን። ይህ ቪዲዮ የረዳችሁ ከሆነ like አድርጉት። ሀሳባችሁን ከታች ባለው comment መስጫ በማስቀመጥ ይህንን ሀሳብ ለሚፈልግ ወዳጅ ያጋሩ። እስከሚቀጥለው ጊዜ ድረስ።